ተጠፋፋን እኮ ድምፅሽ እንዴት
ምን ሆነሽ ነው የጠፋሽው? ምን ሆነሽ ነው የጠፋሽው? በሰላም ብቻ ይሁን ችግር የለም እኮ ብንጠፋም።
ኧረ ሰላም ነኝ ሰኔ፣ ዝም ብሎ ደብሮኝ ነው ቲክቶክ እንጂ ሰላም ነኝ። እስኪ
ኧረ ቲክቶክ እግዚአብሔርን በጣም ነው የሚያስጠላው ከሚባለው በላይ በኢየሱስ አውሬ ብቻ ነው ያሉት። አውሬ ማለት ነው። ደግሞ አዲስ አዲስ ከየት እንደሆነ የመጡ ጂኒ ነው መሰለኝ የለቀቀው።
የምር ሁሌ አይደብርም? ፍቅር ነው እንጂ የማይሰለችው እኮ ሁሌ ይደብራል።
አዎ አዲስ አዲስ
700 500 ምናምን 500።
አዎ ገና 200
እባክሽ እዚሁ ያሉት ናቸው። አዲስ እየከፈቱ ምን አዲስ ይመጣልሻል?
አዲስ አዎ አዲስ account ከፍቶ normal እኮ ነው። የምሬ ነው። እግዚአብሔርን በዚህ አትጨናነቁ። Normal ነው የምር። ማነው ያስወጣት? ይራያው
እኔ እንጃ፣ እኔ አላስወጣውም። Moderator ቢኖረኝም ነይ ግቢ።
ለማንኛውም ሰላም ዋሉልኝ። መልካም ቀን።
የራያዋን የሸዋር በጠዋቱ እንውሰድ።
እሺ ውዴ ደህና ዋይ። አይ የሰው
አንቺ እናቴ
ሰኒ ሰላም ዋሉልኝ። እሺ መልካም ቀን ይሁንላችሁ።
አይሰለችሽም?
ደህና ዋይ እናቴ፣ ደህና ዋይ ውዴ።
እኔ ጭቅጭቅ በቃ አስጠልቶኛል እናቴ።
ምን አልሽኝ? ኧረ ጭቅጭቅ የምን ጭቅጭቅ ነው? የማንም ጭቅጭቅ ለምን ትሰማለሽ? እነሱ ያሉሽን ነገር
ሰላም ዋሉልኝ። መልካም ቀን ይሁንላችሁ።
ቲክቶክ ነው እንጂ እኔ ውድ ቲክቶክ ነው እንጂ ሰላም ሳይኖር ያስጠላል።
ሰላም ዋይ እናቴ፣ ሰላም ዋይ። ኧረ ተያቸው እባክሽ እነሱን። እነዚህ ለራሳችሁ የማይኖሩ ለሰው የሚኖሩት ዝም ብሎ የሚጨቃጨቁ፣ አንቺ ምን አገባሽ? አንቺ የይዘሽው የወደድሽውን ሰው በቃ ደመቅ እያልሽ ወደፊት። የምሬ ነው። እነሱ
ሳዲዬ ማለት ነው። አሁን ጎረቤት እኮ እር የተባለ አሁን አንቺ ሰላም ይሰጥሻል፣ መተኛት ትችያለሽ።
ኧረ እባክሽ እኔ ምን አገባኝ? ኧረ ወደዛ አድርግ። የምን ጎረቤት ነው የምታወሪው? እኔ ስልክ ላይ ጎረቤት የለኝም። እኔ ስልክ ላይ ጎረቤት የለኝም። ወደዛ አድርግ። ያ ጎረቤት ነው የምታወሪው? የምር እነሱ እኮ ማለት ነው የኔ ንግስት ስሚኝማ፣ እኔ የማይገርመኝ ነገር የምገርመኝ ነገር ብኖር እሷ የዓለም የታወቀች ማንም ያውቅ ንግስት ነች። ቀዳም እሱ ማንም ያውቅ ንጉስ ነው ምናምን ይባለው። እነዚህ ደግሞ የሚቆርጡት ነገር ወራዳ ልክስክስ የእናንተ
መቁረጥ እኮ ነው የሚያስጠላው ሰኒዬ። ወይኔ መቁረጥ ፎቶ ተያይዘውታል ተያይዘውታል። እኔስ ብዙም ትናንትናም ከትናንትና ወዲያም ብዙም ቲክቶክ ላይ አልዋልኩም፣ ግን ትንሽ ገብቼ አይቼ የፈጣሪ ያለ
ችግር የለም አትጨናነቂ አንቺ።
Normal ነው። የራያው አውሬ ሰላም በይሰው ማለት ነው። እንዴት ነሽ ቤቲ? ደህና ነሽ ውዴ?
የራየው አሁን ጉሮሮዋ ውሃ አልጠጣም ደርቋል።
Okay፣ እንደዛ ከሆነ አሪፍ ነው። እሷ ሲጀመር ስትበላ ነው እንደምታወራ።
ናኒ እንዴት ነሽ? ምንድን ነበር ያልሽ ቅድም?
ኧረ ማን እንደሆነ mute አድርጎ እንዴ! ምን አልሽኝ እናቴ?
ናና የሆነ ነገር ብላ ነበረ ቅድም፣ እንዲህ እንዲህ ያለችኝ አላውቅም።
ግጥም፣ አዎ ግጥም ነው። ግጥም አለን እና ሰው ይሙላ ነው ያልኳት። ሰው አለ።
ወደ እባክሽ እኔ ስንት ስራ ሰርቼ ቁርስ አልበላሁም። ወይኔ በልቼ ልል ነበር ሰ ቁርስ ልባኝ ስራ ሰርቼ ገና አንቺ አልተነሳሽም።
ቁርስ
በቃ አነብላችሁና የሚደገም ከሆነ ደግምላችሁ።
ግጥም አለ።
ምን አመለጠኝ?
አረ ገና ግጥም አለ ነው የምትይ አንቺ ደግሞ።
አይዋ ለእኔ ከሆነ እሺ።
ምን ማለት ነው ለአንቺ? ለሁሉም ነው።
ቆይ እኔ አያስፈልገኝም እንዴ ሰንዬ?
ገባኝ። በስመ አብ እግዚአብሔርን ለአንቺ ያስፈልግሻል፣ የኔ ውድ ያስፈልግሻል።
ባለግጥሞች እኔ ያስፈልገኛል። እንትን challenge እስቲ በእናታችሁ እዚህ ያላችሁ 10,000 follow ከገባሁኝ ሀቢባ 99ዋ ማለት ነው የሆነ surprise አላት ለእኔ የምር።
አንቺ የምን አሁን ስንት ነው አሁን?
ግን እኮ እንደዛ ብላኝ ነበር ሰኒዬ። እኔ ግን ገና 5,000 ስላልገባሁኝ እንዳይደክሙ ብዬ ዝም አልኩ።
እኮ ቪዲዮ እግዚአብሔርን ምንም ማለት ነው ይሄ ዝግዝጌ ምናምን አትስሪ። የምሬ ነው እግዚአብሔርን ይሄ በቃ የሆነ ዝንግዝጌ ማለት ዝም ብሎ ሰው እንትን የሚያናድድ ነገር የሚሆን ወይስ ለሰው እንትን ገብተሽ ምናምን አትስር ምንም ማለት ነው። ዝም ብለሽ
ምን ሰራሁ? ምንም አልሰራሁም እኮ፣ ምን አደረኩ?
No፣ ገብቶኛል እኮ፣ አንቺ እኮ ምንም አልሰራሽም፣ ግን የምሬ ነው። ቆንጆ ቆንጆ ነገር ሲሰሪ እኮ follow አንቺ በቃ ዝም ብሎ ነው የሚያደርግሽ ነው ማለት ነው።
ኧረ የኔ ያውን follow ይፈጥኗል፣ እንትን እያስመቱብኝ ነው እንጂ copy link እያደረጉ ይስተካከላል። እኔ አሁን የፈለግኩት 10,000 ከገባ ሀቡ የሆነ surprise አለ።
አንቺ ገና 4,000 እኮ ነሽ። ወይኔ እናቴ።
ኧረ 4,000 አይደለም እንዲ 5,000 ልገባ 200 ነው ምናምን ሰው ነው የሚቀረው።
ወይኔ ቆንጆ፣ እኔ post አድርግሻለሁ።
ለምንድን ነው ተስፋ የምታስቆርጭኝ?
እኔ ከዚህ ሲወጣ እግዚአብሔርን post አድርግሻለሁ። እኔ ውድ
አንቺ አንዴ ፖስችኝ፣ የራያዋ አንዴ፣ ጉራጌዋ፣ ሁላችሁም ነገሩ እዚሁ ያለን ነው።
እኔ እኔ post ልሻለሁ የኔ ቆንጆ። ወይ
እኮ ሶስት ጊዜ ነው warning የሚሰጠኝ የነበረ ሳኒዬ፣ ወላሂ ምን አድርጊያቸው ነው ግን? ያው ለነገሩ ማረጋቸውን አውቃለሁ።
3 ወር ሲሚ፣ እኔ እኮ 3 ወር ነው warning ላይ ነው ስልኬ ማለት እግዚአብሔርን warning ላይ ነው።
ኧረ ወላሂ በጣም ነው የሚደብረው። ከዛ አሁን የሶፊን ደግሞ አስመጡባት። የኔ ትንሽ ተስተካክሎ
መልካም ቀና ልብ ያላችሁ ላነብላችሁ ነው፣ አዳምጡኝ።
እስቲ ቤቲ ሁላችሁ ቤቲ እንኳን በደህና መጣሽ። ግጥሙን ከሰማን በኋላ ሰላም እልሻለሁ። እስቲ አንብቢ። ሰላም የኔ ቆንጆ፣ እንኳን በደህና መጣሽ።
እንኳን ደህና ቆያችሁ የኔ ቆናጁ፣ እንዴት ናችሁ?
እሺ።
አንቺ ሰኒ ደግሞ ትኮራለች።
አንዴ ኔትወርክ ይዞኝ ነው።
Welcome እናቴ፣ እንዴት ነሽ? እሺ እስቲ ተረጋጊ። ናይኑ welcome።
በፊት ጥሩ ነበረሽ፣ አሁን ደግሞ ለምንድን ነው ፈራሽ የኔ ቆንጆ?
ምን አደረኩት ደግሞ እኔ ውድ ምን አደረኩት?
መኩራት ጀምረሻል እንደ ሰው እንደ አንዳንድ መሰለኝ።
ምን ጀምረሻል? ቤት
መኩራት ጀምረሻል መሰለኝ የኔ ቆንጆ።
ምንድን ነው ሙኩራት? እኔ አልገባኝም።
ኧረ
ምን እያረኩ ነው? መጥፎ ነገር እያደረኩ ከሆነ
ኧረ መጥፎማ አይደለም።
ምን አደረኩሽ? እኔ ቆንጆ ይቅርታ።
አንዴ ላንብና ልውጣ። ሰኒ ስራ ላይ ነኝ፣ ስራ አለብኝ።
እሺ አንብቢ። ወይኔ እሺ እናቴ።
እሺ።
ወይ ድፖስቶ ወይ ይግቡ ልጆቹና ገዝቱ ሙሉ ይሁን።
No፣ ችግር የለውም። እኔ በኋላ ደግምላችኋለሁ ከተመቻችሁ። እሺ፣ የቅመሟቶች እስኪ ልንገራችሁ፣ ሳቅና ጨዋታ ሁሉን ያደላችሁ፣ መልካም አስተሳሰብ ቅን ልብ ያላችሁ፣ ሁሉን ያደላችሁ አይበገሬዎች ልክ እንደሷ ናችሁ። አስተሳሰባችሁን አይቀይርባችሁ፣ እንዲህ እንዳማራችሁ አብቡ ፈክታችሁ፣ እግዜር አይለያችሁ፣ እድሜ ከጤና ጋር ፈጣሪ ይስጣችሁ ይላል እና አመሰግናለሁ። ሰማችሁኝ?
ሰማን ሰማን የኔ ቆንጆ።
Wow፣ በጣም ያምራል የኔ እናት፣ እናመሰግናለን። የኔ ፍቅር እናመሰግናለን የኔ ቆንጆ።
ያልሰማ ሰው አለ? ልድገምላችሁ።
ድገሚ፣ ችግር የለም የኔ ቆንጆ።
ድገም፣ ችግር የለም።
የቅመሟቶች እስኪ ልንገራችሁ፣ ሳቅና ጨዋታ ቁም ነገር ለዛውም መልካም አስተሳሰብ ደስታ ፈላጊዎች ቅን ልብ ያላችሁ ሁሉን ያደላችሁ አይበገሬዎች ልክ እንደሷ ናችሁ። አስተሳሰባችሁን አይቀይርባችሁ፣ እንዲህ እንዳማራችሁ አብቡ ፈጣሪ ይስጣችሁ ይላል። ስላዳመጣችሁኝ አመሰግናለሁ። እናንተ ከዚህም በላይ ናችሁ። ትንሽ ነው የገለጽኳችሁ፣ ያው የተሰማኝን ነው። እውነት እኔ ከእናንተ ብዙ ነገር ተምሬያለሁ። መልካም ልብ ነው ያላችሁ። ከእሷ ቀጥሎ የተማርኩባችሁ ብዙ ነገሮች እናንተ ናችሁ እና ይሄን ልባችሁን ፈጣሪ አይቀይርባችሁ። ለሰው መልካምና ቀና የምታስቡ ለሰው ደስታ ቀን ማታ የምትለፉ ነውና እውነት ከልቤ ወዳችኋለሁ፣ አከብራችኋለሁ። ከቅመሟ ጋር ጉዞ ወደፊት። አመሰግናለሁ፣ እወዳችኋለሁ። ያጠፋሁት ካለ ይቅር በሉኝ። ጨርሻለሁ።
የኔ ቆንጆ በጣም ነው የምናመሰግነው። አንቺ ደግሞ ጀግና ነሽ የኔ ቆንጆ፣ በጣም ነው የምወድሽ።
አመሰግናለሁ።
ክበርልኝ።
አሜን። ሰኑ።
ወይዬ መጣሁ። ወይዬ የኔ ቆንጆ እናመሰግናለን።
ስራ ላይ ነሽ?
እና እንትን እያጠብኩ ነበረ። ሻይ ልቀዳ ነው። አዎ ሊጠጣ
ኧረ ሻይ አንቺ ሰይቴ አታብዚ ሻይ።
ምን ሆናለሁ?
ኧረ
ሰንዬ፣ እኔ ከእናንተ ብዙ ነገር ተምሬያለሁ። ይሄ ልባችሁን ይሄ አስተሳሰባችሁን እግዚአብሔር አይቀይርባችሁ እና ለሰው ደስታ ጠዋትና ማታ ትለፋላችሁና እድሜ ከጤና ይስጣችሁ። እናንተን በማወቄ እናንተን በመታወቄ ደስተኛ ነኝ። አመሰግናችኋለሁ፣ ወዳችኋለሁ። ክበሩልኝ። ከቅመሟ ጋር ጉዞ ወደፊት።
እናመሰግናለን የኔ ውድ።
ግጥሜ ከተመቻችሁ እንግዲህ ደግምላችኋለሁ በኋላ በስርዓት ሰው ባለበት።
አዎ ሰው አሁን አዎ ሰዎች ሙላ ሙላ ሲሉ ትደግማለሽ።
በቃ እና የተሰማኝን ነው፣ እኔ ትንሹን ነው እንጂ እናንተ ከዚህ በላይ ናችሁ፣ ከግጥሙ በላይ ናችሁና እግዚአብሔር ይሄ ልባችሁን አይቀንስባችሁ፣ አይለውጥባችሁ፣ አይቀይርባችሁ። ተባረኩልኝ፣ ክበሩልኝ።
የኔ እናት እናመሰግናለን። ቤት ያንቺ ጋር ችግር አለ መሰለኝ። ምን አደረኩሽ ነው የኔ ጥያቄ። ምንድን ነው?
ግጥሙ አለቀ እንዲህ አላለችም።
ምን?
አይ።
አውቃ እኮ ነው፣ አውቃ ነው፣ አውቃ መሆን አለበት። ዱንያ ጠፊ ማለት ነው። ሄይ አንቺ ሁለት ጊዜ እኮ ነው የገጠመችን።
ኧረ ሶስት ጊዜ ነው የገጠመች።
ኧረ እባክሽ።
ሰኒ ደህና ዋሊ።
እኔ እኮ የጠየቅኩሽ እኮ ነው፣ ምን አደረኩሽ እያልኩሽ እኮ ነው። የምር እኔ አልገባኝም። አውቀሽ ነው።
እኔ ልወጣ ሁኜ ነው። ሰላም ዋሉ። ግጥሙ አለቀ እንዴ?
አልሰማሽም?
Busy ሆነ ነበረ። ሀቢባ ሚዲያ ሰው እንዴት ነሽ?
ደህና ዋላችሁ።
እንዴት ዋልሽ? አቡ ደህና ዋላችሁ?
እንዴት አደርሽ? በእናትሽ።
ደህና ነን፣ ደህና ነን።
ገና ቀን ነው መሰለኝ። ወይኔ መጀመሪያ ነው የሚነጋት መሰለኝ። እኔ ፊት እንዴት ነሽ ሀቢባ?
አልተኛችም እሷ።
አለን አና ያልተኛ።
ኖርልኝ። መኖርሽ ደስ ይላል። መኖርሽ
አልተኛውም፣ አልተኛም።
ምን ሆና ነው?
አንቺ ማይላም ማለት ነው። እኔ አሁን ምኑ ነው የሚሳቅብኝ? እንዴት ትስቂብኝ ያለሽ?
በአንቺ ላይ ነው እንደ አንቺ ደግሞ ምን ሆነሻል? በአንቺ ላይ መሆኑን እንዴት አወቅሽ?
እስካሁን mute ይዛ ቆይታ አሁን ለምን ትስቃለች? ፊቷን አንስታ ለምን ሳቀች?
የምርሽን እኮ ነው። ትክክል ነሽ የኔ ቆንጆ። አንቺ ስትገቢ እንዴት ሳቀች? አንቺ ስትገቢ እንዴት ሙቷን ከፈተች? መጀመሪያ እኮ አልከፈተችም ነበረ። ትክክል ነሽ፣ ሂጂበት።
ማታ ሌሊት ስጨፍር የነበረውን ቪዲዮሽን ነው የምለቅልሽ። እንደሳሽ ማትቀሪ።
ኧረ እባክሽ፣ እሷ ደግሞ መቼ ጨፈረች? እሷም ጨፍራለች።
ቪዲዮውን ስታዩ ታይዋለሽ፣ post ታይዋለሽ።
አንቺ አትፖስቺ፣ የኔ ቤት ራሱ አትፖስቱ ተብሎ ፖስቷል። እናንተ ያፋል ብሎ አልላችሁም የኔ ውዶች፣ ግን በጣም መጥፎ ስራ ነው የሰራችሁ። እኔ ቤት እኮ እስቲ ፋኝ በል ፋኝ በል፣ የሰው ባልና ቆርጠን ቆርጠን አንለቅም። የሰው
ማነው የሰንን ቤት አትፖስቱ ብሎ የፖሰተው? ማነው የሰንን ቤት አትፖስቱ ብሎ የፖሰተው?
ዩቱብ ላይ ተፖስቷል።
No, እንደዛ።
የእኔን ቤት አትፖስቱ ተብሎ ፖስተናል አልሽ። ማነው የሰንን ቤት አትፖስቱ ብሎ የፖስተው አልኩሽ።
No፣ ዩቱብ ላይ አይደለም ባክሽ፣ ቲክቶክ ላይ ነው። ቲክቶክ ላይ ልጆች እኛን አትፖስቱ እኔ አልፈልግም ተብሎ ሄዶ ፖስቶ። አይ ቤትዬ፣ አይ በጣም መልካም ሰው ነሽ። በቪዲዮ ወጥሽ ጭራሽ ጠዋት።
እኔም በትልቁ አድርጊያት።
ኧረ እኔ አላደርጋትም። ከሊ ወሊ በትንሹ ትቀመጥ። እኔ screenshot አድርጎ ደግሞ እሺ። ኧረ አላደርጋትም ከሊ።
አርባ አድርጊያት።
ቆንጅዬ ነች ግን አይተሻል። አሁን አንዳንድ ሰዎች እኮ አፍንጫ ጨምሮ ነው የሚገቡት። ምንድን ነው? ምን አስቅሻል?
እኔ አፍንጫ ስላለኝ እኔን አፍንጫ ለመንካት ነው።
አይ አንቺ አፍንጫ መነካት ፈልጌ አይደለም። ወይ እንደ ብሩኬ ደግሞ እንደዛ ቅድምሽ እንደዛ መቆረጥ አያስፈልግም። መጥፎ ስራ ነው የሰራሽው ቤቴ። ውይ ጥሩ አልሰራሽም። የሰው ባል ወስደሽ ነው የሰው ባል ስራ።
አንቺ ሰኒ፣ እኔ እኮ ስለምወዳቸው ነው።
የኔ ቆንጆ ችግር የለም። በቪዲዮ መውጣት ፈልገሽ ነው?
አረ እንደዚህ አይደለም።
ስለምትወድ እንድታሳይ ነው። እስቲ
ማታ የከፈታችሁትን ቪዲዮ እኔ post ላችኋለሁ ስላት እሷ በቪዲዮ ወጣች። አል post ሽም አንቺንም።
ወይኔ በጣም ቆንጅዬ ነች እናንተ። አይ አፍንጫውን ሲታይማ አትፖስቺ አንቺ።
አንቺ ደግሞ እንደኔ ቆንጆ እኮ የለም።
ትክክል ነሽ። ራስሽን ማካበድ አለብሽ።
አዎ።
እስቲ በኢትዮጵያ ስንት ነው ቀን ዛሬ?
በላይ ቆንጆ የለም። ለእኔ እኔ ነኝ ቆንጆ፣ እኔ ቆንጆ።
በኢትዮጵያ ዛሬ ስንት ነው መሰለሽ? 11 ነው። እሺ 11 ነው።
እንዴ ቡሄ እንትን ነው እንዴ? ወይኔ ጌታ ሆይ።
ቡሄ አይደለም 10 ነው እንጂ ቡሄ በ12 እና በ11 ነው። ለካ ልክ ነሽ።
11 ነው እኮ እያለች ነው።
አይደለም
እንደዛ ከሆነ ቤቲ ማለት ነው ል post ሽ እና መለሳለሁ።
ቡሄ ነው ለካ ዛሬ።
አንቺ አትውጪ። ምን ሆነሽ ነው?
ወጣች። ጌታዬ ሆይ።
አይ አውቃ ነው፣ አውቃ ነው ልት post እሷ እኮ ሰውን ማናደድ ከፈለግች አውቃ አውርታ ትወጣለች። ምንም አታደርግም።
መቅድዬ ኢትዮጵያ ነሻ?
አንቺ ነፍስሽ አይማርም።
11 ነው እኮ አለችው። እዚህ ጋር 11 ነው 10 ነው?
11 ነው ዛሬ። አዎ።
ቡሄ እኮ ነው ታዲያ። ዛሬ ችቦ ይበራል።
ምንድን ነው ቡሄ?
ችቦ በ12 ነው እንጂ የሚበራው የሚካኤል ቀን ነው የሚበራው።
No፣ እዛ 11 ነው እያሉ እኮ ነው።
ምንድን ነው ጃፖ? ምንድን ነው ቡሄ?
አዎ ቀን 11 ነው። አንቺ ቡሄ ምንድን አታውቂም? ያው እስኪ እሷን ጠይቃት። ዛሬ ቡሄ ነው መሰለኝ። ጌታ እኔ እንጃ። ሰው ሁሉ ተኝቷል። ዝናብ ነው እኛ ጋር ሲጀምር። አዎ።
አንቺም እኮ መተኛት አለብሽ፣ መንቀሳቀስ የለብሽም ነበረ። ለምን ተንቀሳቀስሽ?
ሰላም እንዴት ናችሁ?
ኧረ በእናትሽ እኔ ጸበል ሄጄ ነው የመጣሁት። ትቀልጃለሽ እንዴ? ለምንድን ነው የምተኛው?
ሰላም ሰላም።
ሰላም እንዴት ናችሁ?
ሰላም እንዴት ናችሁ? Welcome።
ሰኒ ቆንጆ እንዴት በሳት እንድነግርሽ አልችልም።
እንዴት ናችሁ?
እንዴት ነሽ? እናት?
ደህና ነን። እንዴት ነሽ? እግዚአብሔር ይመስገን ደህና ነሽ? የእኔ እናት?
አርሴማ አርሴማ በሰን ነፍሳለች እንዴ? ገብታ አታውቅም እኮ ጠፍታ ነበረች። አርሴማ እንዴት ነሽ? ሁላችሁ
አርሴማ አለች እንዴ?
ሰኒ።
ወይ እናቴ እንዴት ነሽ?
አርሴማ የሚባል አለ እንዴ እዚህ ውስጥ? እዚህ ጋር አሁን
አለ ፈጣሪ ይመስገን። እናንተ ማጋ እንደሆነ ይንጫጫል። እስቲ ሞት እያደረጋችሁ አውሩ። ምን ሆናችሁ ነው?
ሰኒ ቆንጆ ቡሄ ምንድን ነው ብለሽ ነው እየሳቅኩ ነበር። ውጭ ሆኜ እያዳመጥኩሽ ነበር። ቡሄ አታውቂም እንዴ? አውቀሽ ነው?
አላውቅም። ማነሽ? ከየት ነሽ?
ተይ ተይ።
ምንድን ነው? ምን ያስቅሻል? የምሬን እኮ ነው። ማነሽ? ከየት ነሽ? አላውቅም።
ካለሁበት ያው አውቅሻለሁ። አንዳንዴ እገባለሁ፣ ግን ቡሄ ምንድን ነው እስኪ ይገርመሽኛል።
ኢትዮጵያ ያረግነሽ እንደ ቡሄ ማቀቷን ተይ ተይ ሰኒ።
ምን አልሽኝ?
ተይ ተይ ሰኒ፣ አታውቂም።
እኔ እንዴት ነው የሚያውቅሽ? ምን አለ እንዲያውቅ የሚያስመስል ነገር ምን አድርገሽ ነው? አላውቅም።
እወቂ፣ ቡሄ ማለት በአመት አንድ የሚመጣ ነው።
Okay፣ ቡሄ ያልኩት ነገር ነው የምታወሪ ወይ? እኔ ደግሞ እኔን ራሴን አላቅሻለሁ ምናምን የምትይ ነው የሚመስል። እኔ እኮ አላቅም ነው ያልኩት። ቡሄ ምንድን ነው አልኩት።
አይ እኔማ አታውቂኝም። እንዴት አንዳንዴ ነው የሚገባው እንጂ ስለምወድሽ።
አዎ፣ ምንድን ነው ቡሄ? አሚን እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ ሳኒ?
አለሁልሽ ፈጣሪ።
አፍሽ ማለት አፍሽ